በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች እንደምንሰነበታችሁ፣ በመላው ዓለም የምትገኙ ውድ የተዋሕዶ ልጆች ሁላችንም በያለንበት የእግዚአብሔር ሰላም ከሁላችን ጋር ይሁን እላለሁኝ። እንኳን ለፈጣሪያችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ዓመታዊ ክብረ በዓል በሰላም አደረሳችሁ። እንዲሁም ለቅዱሳኑ አባ መቃርስ፣ አቡነ መባጽዮን እንዲሁም ወአባ ጽጌ ድንግል ዓመታዊ ክብረ በዓላቸው በሰላም አደረሳችሁ። ከቅዱሳኑ ረድኤት በረከት ያሳትፈን። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቸርነቱ ምሕረቱ ከሁላችን ጋር ይሁን። መድኃኔ ዓለም ክርስቶስ ጌታችን መድኃኔ ዓለም ክርስቶስ ለእኛ ሲል በፈጸመው የማዳን ሥራ ክፉዎች አይሁድ ከምሽቱ 3 ሰዓት ጌቴሰማኒ ውስጥ ያዙት። ሙሉውን ሌሊት ከቀያፋ ወደ ሐና ከሐና ወደ ቀያፋ ሲያመላልሱ ታስረው ሲደበድቡት አድረዋል። ዝም ቢላቸው ዓይኑን ሸፍነው በጥፊ መቱት። ምራቃቸውን ተፉበት፣ ዘበቱበት፣ ራሱንም በዘንግ መቱት። እርሱ ግን ሁሉን ታገሰ። በጠዋት ከገዢው ዘንድ ሞት እንዲፈረድበት አቀረቡት። በ3 ወይም በ3 ሰዓት አካሉ እስኪያልቅ የተዘባበቱ 6666 ግርፋትን ገረፉት። ሊቶስጥራ አደባባይ ላይ እርጥብ መስቀል አሸክመው ወደ ቀራንዮ ወሰዱት። 6 ሰዓት ላይ በረዣዥም ብረቶች 5 ቦታ ላይ ቸንክሮ ሰቀሉት። 7 ታላላቅ ተአምራት በምድርና በሰማይ ታዩ። ዓለም በጨለማ ሳለች ጌታ በመስቀል ላይ 7 ነገሮችን ተናገረ። ከቀኑ 9 ሰዓት አካባቢ በባህሪ ስልጣኑ ቅድስት ነፍሱን ከቅዱስ ሥጋው ለየ። በዛ ሰዓትም ወደ ሲኦል ወርዶ የታሰሩትን ሁሉ ነፃ አወጣቸው። 11 ሰዓት ላይ ደጋጉ ዮሴፍና ኒቆዲሞስ ከታላቅ ክብርና ሐዘን ጋር በአዲስ መቃብር ቀበሩት። በዚያች ቀን ድንግል ማርያም ልቧ በሐዘን ተቃጠለ። ወዳጁ ቅዱስ ዮሐንስን ፍጹም ለቅሶን አለቀሰ። ቅዱሳት አንስት በዋይታ ዋሉ። ፈጣሪያችን ኢየሱስ ክርስቶስ የተሰቀለው መጋቢት 27 ቀን ቢሆንም በዓሉ ወደ ጥቅምት እንዲመጣ ያደረጉት አበው ሊቃውንት አባቶቻችን ናቸው። ምክንያቱም ብዙ ጊዜ መጋቢት 27 የሚውለው አብይ ጾም ውስጥ በመሆኑና የንግስ በዓላት በአብይ ጾም ስለማይፈቀዱ ጭምር ነው። ምንም እንኳን በቅርብ ጊዜ በአብይ ጾም የሚያነግሱ አንዳንድ አብያተ ክርስቲያናት ቢኖሩም አባቶቻችን ግን እንዲህ ያለውን ስርዓት አላቆዩልንም። የከበሮና የቸብቸቦ ዝማሬም በወቅቱ የተፈቀደ አይደለም። በዚህ ምክንያት የበዓለ ስቅለት ንግሱ ወደ ጥቅምት 27 ሲመጣ የመጋቢት 5 የአቡነ ገብረ መንፈስ ቅዱስ ንግስ ደግሞ ወደ ጥቅምት 5፣ የመጋቢት 10 መስቀል ወደ መስከረም 17 መጥቶ እንዲከበር ሆኗል። ቅዱስ መቃርስ ብፁዓዊ። በዚህ ስም የሚጠሩ ቅዱሳን ብዙ ናቸው። ታላቁ መቃሪዎስ፣ መቃርስ ዘእስክንድርያዊ፣ መቃርስ ባህታዊ እንደ ምሳሌ መጥቀስ ይቻላል። ይሄኛው ቅዱስ ደግሞ መቃርስ ኤጲስቆጶስ፣ መቃርስ ብፁዓዊ፣ መቃርስ ዘሀገረ ቃው ይባላል። ሁሉም መጠሪያዎቹ ናቸው። ቅዱሱ የአምስተኛው መቶ ክፍለ ዘመን ሰው ሲሆን የቅዱስ ቄርሎስና የቅዱስ ዲዮስቆሮስ ተከታይ ነው። ከሕይወቱ ማማርና ከቅድስናው መስመር የተነሳ አበው አመስግነውት አይጠግቡም። ልበ አምላክ ቅዱስ ዳዊት ጻድቅ እንደ ዘንባባ ያፈራል እንዳለው፣ ዳግመኛ ወይከውን ከመ ዕፅ እንተ ተከልት ሀበ ሙሓዘ ማይ መዝሙር ምዕራፍ 1 ቁጥር 3 ላይ። ቅዱስ መቃርስ እጅግ ብዙ ትሩፋቶችን አፍርቷል። ከሁሉ አስቀድሞ በበረሃ ነዋሪ ከሆነበት ቀን ጀምሮ ስለ ጌታ ፍቅር እምባው እንደ ጅረት እየፈሰሰ ራሱን በብረት ዘንግ ይመታ ነበረ። ቃው በምትባል አገር ጳጳስ ሆኖ በተሾመ ጊዜም ተጋድሎውን አልቀነሰም። ጳጳስ ቢሆንም የሚለብሰው የበረሃዋን ደበሎ ነው። ከብቃቱ የተነሳ የሕዝቡ ኃጢአት በግንባራቸው ላይ ተጽፎ እየታየው ስለ ወገኖቹ ያለቅስ ነበረ።
በቤተ መቅደስ ውስጥ ቆሞ አንጀቱ ቅጥል እስኪል ድረስም ያለቅስ ነበረ። ሁልጊዜ ሲቀድስ ጌታችን ከመላእክቱ ጋር ያየው ነበረ። አንድ ቀንም ጌታ ቅዱስ መቃርስን እንዲህ አለው፣ ጳጳሱ ሆይ ሕዝቡን ገስጻቸው፣ ብትገስጻቸውና ባይሰሙ ዕዳው በእነርሱ ላይ ነው አለው። ቅዱስ መቃርስም ሕዝቡ ከኃጢአታቸው ይመለሱ ዘንድ ይመክራቸው ይለምንላቸውም ነበር። ከዚህ ሁሉ በኋላ በጉባኤ ቄልቄዶን ወይም ጉባኤ አብዳን 636 ጳጳሳት ንጉሡን ፈርቶ ሃይማኖታቸውን ሲክዱ ቅዱሳኑ ዲዮስቆሮስና መቃርስ ተዋሕዶን አንክድም በማለታቸው ዘበቱባቸው። ብዙ አሰቃይተው ወደ ጋግራ ደሴት አሳደዷቸው። ቅዱስ ዲዮስቆሮስ ጋግራ ውስጥ ሲሞት ቅዱስ መቃርስ ወደ እስክንድሪያ ተመልሶ ሕዝቡን ሲመክር ያዙት። ከመሬት ላይ ጥለው እየደጋገሙ ኩላሊቱን ረገጡት። ከመከራው ብዛትም በዚች ቀን ነፍሱን አሳልፎ ሰጠም። ቅዱሱ ሙታንን ማስነሳትን ጨምሮ ብዙ ተአምራትን ሰርቷል። አበው ስለ ቅዱስ መቃርስ ብሎ ጌታ እንዲምራቸው እንዲጸልዩ ነበር። ሰላም ሰላም ለፈያታዊ ዘቀደሰው ሀገረ ጽጌ የሐአዝ ምስለ ጻድቃን በተዋርሶ ተዘከረኒ ክርስቶስ አመ ትመጽእ ለተዋቅሶ በእንተ መቃርስ ጻድቅ እንተ ወጠዎ ነፍሶ ወበበትረ መስቀል ዘይዘብጥ ርእሶ። አርኬ ዘጥቅምት 27 ላይ ያለውን ነው። አቡነ መባጽዮን። ሀገራችን ኢትዮጵያ እጅግ በርካታ ቅዱሳንን ስታፈራ አንዳንዶቹ ደግሞ የተለዩ ናቸው። ጻድቁ አባ መባጽዮን በ15ኛው መቶ ክፍለ ዘመን በሸዋ ወይም ሻሞ አካባቢ የተነሱ ጻድቅ ናቸው። ገና ከልጅነታቸው የእመቤታችንና የጌታችን ፍቅር የሞላባቸው ነበሩ። በ3 ዓመታቸው ከእንግዳ የወሰዱት ስዕል አድኅኖ ተለይቷቸው አያውቅም ነበረ። በወጣትነታቸው ጊዜም ብሉያት ሐዲሳትን ቅኔንም ጨምረው ተምረው ከቤተሰባቸው አስፈቅደው በምናኔ ገዳም ገቡ። ከዚህ በኋላ ያለውን ገድላቸው ማን ችሎ ይዘረዝረዋል? በተለይ ዓርብ ዓርብ የጌታን 13 ሕማማት ለማዘከር ሲቀበሉት የኖሩት መከራ እጅግ ብዙ ነው። ድንጋይ ተሸክሞ እምባና ላበታቸው እየተንጠፈጠፈ ይሰግዳሉ። በድንጋይ ደረትና ጀርባቸውን ይደቃሉ፣ ራሳቸውን ይገርፋሉ። በዋንጫ ሐሞት ወይም ኮሶ ሞልቶ ይጠጣሉ። ከዚህ ሁሉ በኋላ ወር በገባ በ27 ስለ መድኃኔ ዓለም ጠላ ጠምቀው ንፍሮ ነክረው ወደ ገበያ ይወጡና ይዘክሩ ነበረ። ከዝክሩ የነካ ሁሉ ይፈወስ ነበር። ከእንባ ብዛት ዓይናቸው ቢጠፋ ድንግል ማርያም መጥታ ብርሃናዊ ዓይንን ሰጠቻቸው። ስለዚህም ተክለ ማርያም ወይም በትረ ማርያም ይባላሉ። ጌታችንም ስለ ፍቅራቸው በአምሳለ ሕፃን ይገለጽላቸዋል። እርሳቸውም አቅፈው ይስሙት ነበር። ጻድቁ ተናግረን የማንጨርሰውን ተጋድሎ ተጋድለው ጌታ በዚህ ቀን ነፍሳትን ከሲኦል እንዲያወጡበት ስልጣንን ሰጣቸው። አባታችን ቅዱስና ጻድቁ መባጽዮን ከብዙ ትሩፋት በኋላ አርፈዋል። አባ ጽጌ ድንግል ዘወለቃ። ጻድቁ አቡነ ጽጌ ድንግል በ14ኛው መቶ ክፍለ ዘመን የነበሩ ሊቅና ገዳማዊ ናቸው። የዘር ሐረጋቸው ምንም ከቤተ እስራኤል እንደሚመዘዝ ቢታወቅም ኢትዮጵያዊ ናቸው። አስቀድሞ አይሁዳዊ በመሆናቸው ኢየሱስ ክርስቶስንና ድንግል እናቱን አያምኑም ነበር። የተማሩትም ብሉይ ኪዳንን ብቻ ነበር። በጊዜውም ክርስቶስ አልተወለደም፣ ትክክለኛው እምነት ይሁዲ ነው እያሉ ከክርስቲያኖች ጋር ይከራከሩ ነበር። አንድ ቀን ግን ከታላቁ ሊቅና ገዳማዊ አቡነ ዜና ማርቆስ ጋር ተገናኙ። ጻድቁን ስላልቻሏቸው ተሸንፎ በክርስቶስ አመኑ። አቡነ ዜና ማርቆስም አስተምሮ ክርስትና ሲያነሷቸው ወይም ሲያጠምቋቸው ጽጌ ድንግል ብሎ ጠሯቸው። ሲመነኩሱም ጽጌ ብርሃን ተብለዋል። ቀጥለውም በጾምና በጸሎት ሲጋደሉ እመቤታችንም ሲለምኑ ምስጢር ተገለጠላቸው። የእመብርሃንን ስዕል አድህኖ በአበባ ተከባ በብርሃንም ተውጣ ተመለከቱ። በዚህ ምክንያትም ዛሬ በጣፋጭነቱ የሚታወቀውን ማህሌተ ጽጌን 150 አርኬ አድርገው ደረሱ። እስከ ዕለተ ዕረፍታቸውም እመቤታችንና ልጇን በገዳማቸው ወይም ወለቃ አካባቢ የሚገኝ ሲያመሰግኑ ኖረዋል። በዚች ቀንም አርፈዋል። አምላከ ቅዱሳን በአማኑኤል ስሙ በማርያም እሙ በፈሰሰው ደሙ በተወጋው ጎኑ በንጹሐን ቅዱሳኑ ይማረን። ከመስቀሉና ከቅዱሳኑ በረከትም አይለየን። ለአገራችን ለኢትዮጵያ ሰላምን ይላክልን። ጥቅምት 27 የሚከበሩ ዓመታዊ የቅዱሳን በዓላት፦ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ፣ ቅዱስ መቃርስ ብፁዓዊ፣ አቡነ መባጽዮን ጻድቅ፣ አባ ጽጌ ድንግል ዘወለቃ። ወርሃዊ በዓላት ደግሞ ቅዱስ መቃርስ የመነኮሳት ሁሉ አለቃ፣ ቅዱስ ያዕቆብ ዘግሙድ፣ ቅዱስ ገላውዴዎስ ሰማዕት ንጉሠ ኢትዮጵያ፣ ቅዱስ ቢፋሞን ጻድቅና ሰማዕት፣ ማር ቅዱስ ፊቅጦር ሰማዕት። በእውነት ደዌያችንን ተቀበለ፣ ሕማማችንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የድህነታችንም ተግሳጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 4 ላይ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።